ባየር ሙኒክ በኢትዮጵያ ለሚከፍተው የታዳጊዎች የእግር ኳስ አካዳሚ ተጫዋቾችን ለመምረጥ የሚያስችል የአንድ ቀን ውድድር ዛሬ በአዲስ አበባ ስቴዲየም እየተደረገ ይገኛል። ብራዚላዊው የባየር ሙኒክ አምባሳደርና የቀድሞ ተጫዋች ጆቫኒ ኤልበር የኢትዮጵያውያን ታዳጊዎችን የእግር ኳስ ክህሎት ለማሳደግ እንሰራለን ብሏል። ኢትዮጵያውያን ለእግር ኳስ ልዩ ፍቅር እንዳላቸው ብቻ ሳይሆን ታዳጊዎቹም የተሻለ የእግር ኳስ ግንዛቤ እንዳላቸው መረጃዎችን ሰብስበናል ያለው ኤልበር በኢትዮጵያ ቆይታው ያየው ነገር ተስፋ ሰጪ መሆኑንም ጠቁሟል። ከውድድሩ ላይ የሚመረጡ ተጫዋቾች ሙኒክ በሚከፍተው አካዳሚ ገብተው ሳይንሳዊ ስልጠና የሚሰጣቸው ሲሆን በሌላው ዓለም እንዳለው አሰራር እንደ ብቃታቸው ወደ ተለያዩ ሊጎች ተዛውሮ እንዲጫወቱ አካዳሚው ሁኔታዎችን ለማመቻቸት ይሰራል ሲል የቀድሞ የሙኒክና የብራዚል ብሔራዊ ቡድን አጥቂ ኤልበር ተናግሯል። ከኢትዮጵያ ስፖርት ኮሚሽንና እግር ኳስ ፌዴሬሽን ጋር የመግባቢያ ስምምነት ከተፈረመ በኋላ አካዳሚውን ስራውን ይጀምራልን ብሏል። ባለፈው ዓመት ያሸነፉትን የቡንደስሊጋ ዋንጫ ይዞ የመጣው የሙኒክ ልዑክ ቡድን ኢትዮጵያውያን ለባየር ሙኒክ ያላቸው ድጋፍ እንዳስገረማቸውና በቀጣይም ዋናው ቡድን ወደ ኢትዮጵያ መጥቶ የቅድመ ውድድር ዝግጅቱን እንዲሰራ እንደሚያመቻቹ ገልጿል። የጀርመኑ ኃያል ክለብ የትጥቅ አምራች ኩባንያው አዲዳስ አምባሳደር ሲሆን በአዲስ አበባም በአፍሪካ ግዙፉን የስፖርት ትጥቅ ሱቅ ከወር በኋላ ያስመርቃል ተብሏል። የዛሬው የምልመላ ውድድር በ8 ከ17 ዓመት በታች ቡድኖች መካከል እየተደረገ ይገኛል።